በዳኛ ግዛቸው ጊዜ ሶስት group ተፈጠረ። ሶስት። አንደኛው group ከመሬት በማስረሻ ሰጤ እና በኢያሱ አባተ እና በመስፍን ጨምሮ የሚመራ፣ ያው እነሱ ኃላፊነት ተሰጥቷቸው ነው፣ ግዴታቸው ነው። ያው ኃላፊነታቸውን በእምነት ሰርተዋል የሚለው እሱ ሌላ ጉዳይ ሆኖ ግን ከመሬት ላይ ያለውን እነሱ ናቸው የሚመሩት። ከውጭ በህጋዊ ውክልና የተሰጠው ከየዞቹ በግዛቸው የሚመራ አንድ ኮሚቴ ቡድን አለ። ግዛቸው ጀርባ ደግሞ በዳዊት ሰለሞን ወይም I think ትክክለኛ ስሙ እንትና ማነው ጋዜጠኛ ወንደሰን ሲጠራው ነው የሰማሁት፣ ይላቅ መልኬ የሚባለው ግለሰብ የሚመራው ሌላ ቡድን ነበር። ይህን ቡድን አናውቀውም እና በግዛቸው ሲመጣ የተመደቡት የስራ አስፈጻሚዎች 16 ውስጥ በዚህ ግለሰቦች ተመልምለው የመጡ አሉ። እዚህ ካሉ መናገር ይችላሉ። እዛ ኮሚቴ ውስጥ በጣም አስቸጋሪ ጠያቂ ሰዎች ስለመጡ ግዛቸውን አግዙትና እባካችሁ በሚል ተመልምለው ሳያውቃቸው ማለት ነው። ያው በፊት በአደረጃጀት ያውቃቸዋል፣ ግን በእሱ አመለካከት የሚሄዱ መስሎት በእነሱ ተመልምለው የመጡ አሉ እና እነሱም ታዝበውት ስቀው መጥተው እኛ ጋር ተቀላቅለውናል። እና እሱ የሚመራው ቡድን አለ። እሱን ሰውዬ በጊዜ ሰዓቱ አላወቅነውም ነበር እና ምንድነው እንዳለ የአፋድ የቴሌግራም፣ የዋትሳፕ፣ የ social media page ኦች በሱ create ተደረጉና ያ completely ይሄ እኛ ያለንበት ህጋዊ ፍቃድ ያለው ማነው ውክልና የተሰጠው ኮሚቴ አያውቀውም ያን group እና የአፋድ ስራ አስፈጻሚ ምናምን chapter ምናምን ይላል እና owner ኡ ይሄ ግለሰብ ነው እና ማነው የሰውዬ የሚል አንድ ቀን ግዛቸውን ጠየቅነው። አይ የእኛ ደጋፊዎች ናቸው፣ በፊት የተከፈተ ነው፣ እዛው ላይ ዝም ብለን add እናድርገው ብለን ነው ምናምን የሚል ነገር አለን። እና መጨረሻ ላይ ያው ይሄ ሰውዬ ያመጣቸው እና ስብሰባ አድርገን ህገ ደንቡ ይስተካከል ብለን በሚል 2 ቀን ተጨቃጨቅ፣ አልሆነም፣ አልተስተካከለም በፍጹም። ይሄ መተዳደሪያ ደንቡ እንደውም የግዛቸው ጊዜ በምንም አይነት ነገር ሊስተካከል አልቻለም። ምን አይነት system ተጠቀሙ? ይሄ ስራ አስፈጻሚ ወደ ስራ እንዳይገባ የማስተጓጎል ዋናው ዓላማው ይሄ የዳዊት ሰለሞን በጀርባ የሚመራው ቡድን አብዛኛው በወያኔ ዘመን በስለላ መዋቅር ላይ ያለ በደህንነት መዋቅር ውስጥ የነበረ ቡድን በጣም የረቀቀ አስራት ሚዲያንም የተለያዩ የአማራ ድርጅቶች ከማዕድን ኔትወርክ ውጭ የሚሰራ የሚደራጅ የማንኛውም የአማራ አደረጃጀቶችን ሰርጎ ገብቶ dismantle የሚያደርግ ስብስብ ነው። በጣም የረቀቀ systematic የሆነ ስብስብ ነውና መጨረሻ ላይ እኛ አልነቃንም። እንሰበሰባለን፣ አጀንዳ በጋራ ቀርጸን እንገባለን። ግዛቸው በሁለት ስብሰባ ነው የሚመራው። እኛን ይመራል፣ የእኛን ድምፅ ደግሞ ለዛኛው group ያሰማልና ድንገት ሲናገር ቃላቶችን ይቀያይራል፣ ሀሳቦችን ይቀያይራል። ድንገት በቃ ውሳኔ ይወስናል ድንገት ማለት ነው። ስለዚህ እኛ ተወያይተን ያመጣነውን አጀንዳ በጋራ ወደ ስራ አስፈጻሚ ገብተን ስንወያይ ነገሮች ይቀያይራሉ እና ይሄ ልጅ ያመዋል፣ ጤነኛ ነው የሚል እንትን ገባ። ምንድን ነው አንተ እየሰራ ያለው? አጀንዳው እኮ ይሄ ይሄ ነው፣ የምታወራው ሌላ ነው፣ ምንድን ነው እያልን ስንጠይቀው አደባብሶ ነው የሚሄደው። ኋላ መጨረሻ ላይ ነው ዳዊት ከኋላውን እንደሚመራውና ሌላ ቡድን እንዳለ ያወቅነው ማለት ነው። ያወቅነው ዋና ዓላማው እንግዲህ ይዞ የመጣው ምንድን ነው? ኋላ የተረዳ ነው። አንደኛ አፋድን ከደጋፊው መለየት ነው የመጀመሪያ ከመሬትም ይዘው የመጡት ተልዕኮ። ሌላው ውጭ ያለው ኮሚቴ ስራ እንዳይሰራ የማስተጓጎል እና መሬት ላይ ያለውን አመራር እነሱ በሚፈልጉት መልኩ እንዲቀይሩ የመጀመሪያው አንዱ target የሆነው በቃ ዳያስፖራውን ከአፋድ ደጋፊነት ማለያየት ነው። አንዱ ይሄ ቡድን የነበረውና መጨረሻ ላይ ከመሬትም ከፍተኛ ጫና መጣብን። እባካችሁ በጣም ቸግሮናል ምናምን ሲሉ okay መተዳደሪያ ደንቡን pause እናድርገውና ፋይናንሱን ብቻ መዋቅር ሰርተን ወደ ስራ እንግባ ተባለ። እንደዛ አድርገነው hold አድርገነው ወደ ስራ ስንገባ የፋይናንስ መዋቅሩን ብቻ ነበር ሰርተን ነው የገባነው። ሌላው አንዱ ዙር ከሰራን በኋላ ስለምንተዋወቅ ያኔ እናስተካክለዋለን በሚል ስንሄድ አመጣና አንድ ጊዜ ወደ 16 አስገቡት ስራ አስፈጻሚውን። ለምንድን ነው ሲባል አይ ስራ ያግዙናል፣ ገንዘብ ልናሰባስብ ስለሆነ የ social media team ምናምን በሚል ስራ ያግዙናል ምናምን በሚል ወደ 16 ገባ። Okay ተብሎ ወደ ስራ ሲጀመር እናንተም የምታውቁት ያ ሁሉ ትርምስ ተፈጠረ። አንድ character ፈጠሩ። ምን የሚባል character? ዶክተር አምሳሉና ቡድን የዶክተር ምስጋናው ቡድን የሚል ከፍተኛ የሆነ ገንዘብ እንዳይሰበሰብ ከፍተኛ የሆነ ቀውስ ተፈጠረ ማለት ነው። ያ ውዝግብ ሁሉ ተፈጠረ። እናንተ የምታውቁት ያ የተፈጠረው ምንድን ነው? ዳዊት የሚመራው ቡድን ነው ያንን ቀውስ የፈጠረው። የ social media team ብሎ ገባና በአንድ ጊዜ ይላል ለጊዜ መዋቅር ስላልተሰራ hold ስላደረግ ነው። PR ኡም ላይ የተመደበው ጋሽ ዑመር ነው። ጋሽ ዑመር ስራ መስራት አይችልም። Already PR ኡን በ cluster አስረው ሚዲያውን በሙሉ ዶክተር ምስጋናው ወስዶታል። ጋሽ ዑመር ዛሬ ምንም የሚሰራው ነገር የለም። ለ symbol ነው የተቀመጠው። የፖለቲካ ክፍል ኃላፊ በሚል ደግሞ ኮሪያ የሚኖር ዶክተር ደረጀ እሱ ይዞታል። በፈለገው ሰዓት መግለጫ ያወጣል። በፈለገው ሰዓት survey ይሰራል። ማንም አያዘው ማፋ እንትኑን ወክሎ ማለት ነው። ስለዚህ ከስራ አስፈጻሚው ቁጥጥር ውጭ ነው ሁሉ የነበረው ማለት ነው። ስለዚህ በአፋድ ስም ይሄ የግዛቸው የሚመራው ከሀገር ቤት ውክልና ያለው ኮሚቴ አጀንዳ የሚቀረጽለት በዳዊት ሰለሞን በሚመራው በጀርባ ያለው team ነበር። ውሳኔዎችም በጀርባ ሆኖ ዳኛ ግዛቸው በኩል ነው ወደኛ መጥተው ዳኛ ግዛቸው አይ ብሎ ወስኖ ደምድሞ ያችን የለመዳትን ችካል መጥቶ የሚሄደው ማለት ነው። ከዛ በኋላ እኛን በቃ dismantle አደረጉን። ገንዘብ መሰብሰቡም ቆመ። ስብሰባ ላይ ተሰብስቦ ይሄ 16ቱም በዛው ስራ አስፈጻሚ ሆኖ ቀረ። 32ቱ ስራ አስፈጻሚ ሆኖ በዛው ቀጠለ እንጂ አይ እንደገና እንመለስና መተዳደሪያ ደንቡ ይዘጋጅ፣ ስራ አስፈጻሚ የሚቀነስ ትክክል አይደለም የሚል ስንል አይ በፍጹም ገንዘብ ሰብስቧል፣ ከዚህ በኋላ አባል ነው፣ ስራ አስፈጻሚ ሆኖ መቀጠል አለበት ብለው ዳኛው ወሰኑ። አይ እኛ በዚህ አንቀጥልም አልን። መጨረሻ ላይ ለግዛቸው ማነው አራጋው ለማስረሻ ደውሎ እንፈልግሃለን አለው። እኔ ጋሹመር እና አራጋው ዳኛ ግዛቸው ሆነን አራታችን ያለውን ነገር ነገር ነው። ግዛቸውም ከኛ ጀርባ ሌላ ኮሚቴ አዋቅሮ እየሰራ እንደሆነ ከጸሐፊውም ጋር ከ PR ኡም ጋር ከምክትሉም ጋር ምንም አይነት communication ግንኙነትም የለውም። እስከዛኛው side ጋር ወስኖ ነው የሚመጣው ዳኛ ግዛቸው። ይህንን ቁጭ እሱ ባለበት ለማስረሻ ለመቶ አለቃ ማስረሻ ሰጤ ነገር ነው። እስከዛ ድረስ ማስረሻ መቶ አለቃ ማስረሻ ከማን ጋር እንደሆነ አናውቅም ነበር። እስከዛ ድረስ እውነተኛ የአፋድ መሪ አድርጌ ነበር የምቆጥረው እና ከዛ እሺ ብሎ ይተዋወቁ ኑሯል በጀርባ። እሺ ብሎ ሳቅ ብሎ አይ ግዛቸው ይህንን አታርግ፣ ይሄ ጥሩ አይደለም፣ እነሱ ጋር ተስማምተህ ስራ አስፈጻሚ 32 ጥሩ አይበዛም፣ በዚህ በዚህ መልኩ ወደ 16 አድርጋችሁ በዛ ቀጥሉ ምናምን ሲል እኛ የእውነቱን መስሎናል። Okay እንደዚህ ከሆነ በጣም አሪፍ ብለን እሱ ከሄደ በኋላ ግዛቸውን በቃ ወደ 16 በድሮ እናድርገውና ወደ ስራ እንግባ ስንል አይ ከ group ኦች ጋር ተማክሬ ልምጣ አለ ግዛቸው። የትኞቹ group ኦች ስንለው አይ ከጎንደር እዝ ምናምን የሚል ነገር አመጣና okay group ኦች የኛ ነን፣ እንደ አፋድ ከሆነ ያው ስራ አስፈጻሚ ከኛ ጋር ነው፣ እኔ ጸሐፊ ነኝ፣ አራጋው ሰብሳቢ ምክትል ነው፣ ጋሹመር PR ነው፣ ከኛ ጋር ነው የአፋድ የድርጅቱን ስራ የምሰራው እንጂ ሌላ group የሚባል ነገር የለም ወንድሜ። ስለዚህ ብል ነው አይ ለማንኛውም ከ3 ሰዓት በኋላ ደውላችኋለ። ሄደ፣ አልደወለም፣ በዛው ቀረ። 3 ቀን ቀረ ማለት ነው። 3 ቀን ቀረ። ተወያይተው መጨረሻ ላይ ከ3 ቀን በኋላ ያው መቶ አለቃው መጥቶ ግዛቸው ባለው ተስማሙ፣ ግዛቸው ያለውን ተቀበሉ፣ በዛ መልክ ነው መሄድ ያለባቸው የሚል መጥቶ መልእክት አስተላለፈ። እንዳለ ሲያስተላልፍ እኔ ባለፈው እኮ ተስማሙ ብለህ ጥሩ ውሳኔ አስተላልፈህ ነበር፣ ያንን ለምን ቀየርክ ብዬ እኔ በ group ላይ comment ጻፍኩ ማለት ነው። ከዛ immediately ታግዳል የሚል text ነው የደረሰልኝ ማለት ነው። ከዛ ሌሎቹ እንደ ይህን ስለጠየቀ ነው ታግዳል የምትለው ምናምን ሲሉ አሉ። በዛው ሰበብ ታግዳቸዋል ምናምን የሚል ነገር መጣ። ከዛ ይሄ 11ዱ ከዛ ከ16 ስራ አስፈጻሚ 11ኣችን already kick out ተደረግን ማለት ነው። ግዛቸው ዳኛ ግዛቸው ከነበረው ከ16 ስራ አስፈጻሚ ሶስቱን ይዞ ማነው ይላቅ ኢንጂነር ይላቅ የሚመራውን ቡድን ይዞ እንደ ስራ አስፈጻሚ ቀጠለ ማለት ነው። ከዛ በዛኛ አላቆምንም፣ አኩርፈን አልወጣንም። ሁለመናው ግልጽ ሆኖ ታየ። ቀጥታ ደብዳቤ ነው የጻፍነው ለታች ላሉ አመራሮች። ደብዳቤ ነው ወደ 12 ነጥቦችን የጠቀሰ፣ ከነጥቦቹ አጠቃላይ በስራ አስፈጻሚ ውስጥ ዳኛ ግዛቸው ሲሰሩት የነበረው ነውር ጨምረን በዝርዝር እንዲሰሙ ብለን ለሁሉም እዞች ላክን። አዩት። እንገናኛለን፣ እንወያይበታለን የሚል መልስ ሰጡን። እኛም እነሱን እየጠበቅን እያለ የጠየቁት ማንን ነው? መቶ አለቃውን ጠይቁት። አቲ መቶ አለቃው አይ እነዚህ ዝም ብለው ነው ተዋቸው፣ የግዛቸው ነው ትክክለኛው መንገድ የሚል ነግሯቸዋል ይመስለኛል። እና እነሱም ignore ወደ ማድረጉ ሄዱ ማለት ነው። ስራም በዛባቸው ይመስለኛል። ያንን የጠቀስነውን በዛ ጊዜ ሚያዝያ 1 ቀን ነው የተጻፈው ደብዳቤ፣ የላክነው ሚያዝያ 1 ቀን ነው። Share እናደርጋቸዋለን። እያንዳንዱ በስራ አስፈጻሚ ውስጥ የነበረውን ውጣ ውረድ በሙሉ ስህተት የነበሩ ነጥቦችን ነው ለእነሱ ያሳወቅነው በደብዳቤ ማለት ነው። ከዛ በኋላ ሁለት group ሲፈጠር እነሱም ጣልቃ ገቡና ጉዳዩን I think አርበኛ መከታውና ደረጀ በበላይነት ያዙት። ከዛ ታላቁ እስክንድርም ተጨመረበትና ሲያወያዩን ያለውን ማስረጃ በሙሉ forward አደረግንላቸው። ያንን አዩት ማለት ነው። ያ የሆነ ያለ አገር ቤት ያለው ይሄ አምስተኛ ረድፍ ብአዴን ስውሩ በመስፍን በኩል ተጋለጠ ማለት ነው። ስለዚህ ማስረሻ ከኛ ጋር እንዳልሆነና ይሄ በውጭ ያለው ዲያስፖራ አፋድን እንዳይደግፍ ከመሬት ሆኖ የውጭ ያለውን ዲያስፖራ ኮሚቴ የማስተጓጎል ስራ እንደሚሰራ 100% ሆን ያን ያረጋገጥን ማለት ነው። ከዛ በኋላ እኛን ተባራቸዋል፣ እናንተ አስፈላጊ አይደላችሁም የሚለው ውሳኔ የወሰነ፣ እኛም ነገሮችን በውስጥ ወደ ሚዲያ ምክንያቱም ድርጅቱ እንዲጎዳ ነገሮችን በሂደት ቀስ እያልን ነው እንዲፈቱ የፈለግነው። ማን ይህንን ሚና በበላይነት አሁን ማወቅ ያለባቸው በበላይነት የውጭ ዳኛ ግዛቸው የሚመራውን አምስተኛ ረድፍ ብአዴኑን በበላይነት ይመሩትና ያዋቀሩት ማስረሻ፣ መቶ አለቃ ማስረሻ እና ኢያሱ አባተ ናቸው ዋናዎቹ። እነዚህ ዋና actor ኦች ብዬ ነው የምወስዳቸው። የእነሱ ረዳት actor ኦች መሀል ሰፋሪ ስማቸውን መጥቀስ ባልፈልግም አንድ ታላቁ እስክንድር የሚሆኑ እንደዚህ ሲል ደግሞ ወደ እነዚህ ገልበጥ የሚሉ አሉ። እነሱ ብዙ ስለሆኑ መዘርዘሩ አያስፈልግም። በዋናነት ግን በውጭ ግዛቸው የሚመራው team እና ስውሩ እንደገና ደግሞ በይልቃል፣ ኢንጂነር ይልቃል። ይሰማል?
ይሰማል።
Yeah, የሚመራው ኃይል ነው አሁን take over አድርጎ የሄደው ማለት ነው። እና ስለዚህ በጣም በሚያሳዝን ሁኔታ ይህ ቡድን፣ ይሄ አምስተኛ ተሰላፊ ነው፣ ድጋፍ የሚያገኝ የነበረው ከአሳት ሚዲያን ያፈረሰው፣ አብንን ያፈረሰው ስብስብ በበላይነት አፋድ ውስጥ ገብቶ እንደተቆጣጠረው ነው በተለያየ መንገድ ያረጋገጥ ነው። አሁንም ይህ ኮሚቴ አሸንፎ ሲመጣ በመሀል የአማራ ሕዝብ ድርጅት እንዳይኖረው እየገቡ ለብአዴን የሚደልሉ ደላላ፣ አርቲስትም ማንላቸው ጋዜጠኛ ማንላቸው ሩጠው ዘለው የገቡ፣ በነ አብን ለአብይ አህመድ አንከባክበው ያስረከቡ፣ ያን ጊዜ አብን መስመር ሲስት አይ ትክክል አይደለህም የሚሉ ሰዎችን አፋፍ እያሉ፣ ቆይ ሽምግልና ላይ ነው እረፉ እያሉ በትክክል ሆነ የበለጠ ሞላን መንገድ ያስተካከሉ ግለሰቦች አሁንም ሩጠው immediately ነው አብንን፣ ማነው አፋድን የቀሩት። እንደነዚህ አይነት የፖለቲካ ደላሎች እጅ ገብቷል እና በስራ አስፈጻሚ ውስጥ ያለው የነበረው እንቆቅልሽ ድብብቆሽ በእነዚህ በሶስት ቡድኖች አሁን አለበት ደረጃ ላይ ደርሷል ማለት ነው። ስለዚህ በመጨረሻ የማሳስበው፣ ጊዜ ወስጃለሁ፣ ይቅርታ ማሙሽ፣ ማሳሰቢያ አለኝ። በዛ ንግግሬን አጠቃልልና ለሌሎች አጋሮቼ አስተላልፋለሁ። ማሳሰቢያ ምንድን ነው? ለቅርብ አዳሪ ተስፈኞች፣ አምስተኛ ረድፍ ተሰላፊ ብአዴኖች፣ የስራ አስፈጻሚ ዋና መሪ ለሆኑት፣ በተለይ መሬት ላይ ላሉት ለመቶ አለቃ ማስረሻ ሰጤ፣ ለረዳት ተዋናይ ለሆነው እያሱ አባተ እና ለመሰሎቹ፣ እንዲሁም በራሱን ያጋለጠው ፈጣሪ አንዳንድ ጊዜ የፈሰሰ ደም ይከረፋል ይባላል እና በራሱ ተክለፍልፎ ፈጣሪ ያጋለጠው ለነ መስፍን አይነቶቹ ነው። የነ ጀነራል አሳምነው፣ የነ ዶክተር አምባቸው ግድያ እንቆቅልሽ ሆኖ ለአምስተኛ ረድፍ ብአዴናዊ ተሰላፊ ጥሩ የስራ መስክ ሆኖ አንድ 4-5 ዓመታቶችን አሳልፏል እና ህዝብን ለመከፋፈል ለአመታት ተጠቅሞበታል። ብዙ ነገሮችን አስተምሮን አልፏል። ሁልጊዜ መሸወድ የለም። ስለዚህ የጀነራል አሳምነው ምትክ ከሆኑ መሪዎች አንዱ ዋናው ኮሎኔል ፈንታው ሞሀቤ ስር ተወትፈህ የእናንተን ተልካሻ አቋም የማይደግፉትን እያስፈራራህ ሊያግዙት የሚሄዱትን መንገድ ላይ እያስቀራቸው ያላችሁ ተንከሲሶች አሁንም በኢትዮ 360 እየተላለፈ ነው። የነ ጋዜጠኛ ጌጥዬ መሰሎች እየተሳደዱ ነው። እነ ኮሎኔል ፈንታውን፣ እነ አርበኛ ታላቁ እስክንድር ነጋ፣ እነ መከታው፣ እነ ደረጀን ብቻቸውን አስቀርተህ በመጨረሻም ልታስበላቸው ወይንም አስገድደህ ለብልጽግና እንዲደራደሩ ለማድረግ ለአዲስ አበባ ዱባይ፣ ከዱባይ ጀርመን፣ ከጀርመን ዋሽንግተን፣ ከዋሽንግተን ዲሲ የሚመላለሱ አምስተኛ ረድፍ ተሰላፊ የብአዴን ባለሀብት ጋር በምታደርገው መሞዳሞድ የስልክ record ማስረጃዎች እጃችን ላይ አሉ። አንደኛ የጎጃም ስድስት ክፍለ ጦር ዝም ብሎ አይደለም የተበተኑ፣ ብዙ ታርደዋል፣ ተሰቃይተዋል። በማን? በሰፈርተኛ ጎጠኞች። ማስረሻ ሰጤ የሚመራው አምስት ስድስት ክፍለ ተንከሲሶች አሁንም በኢትዮ 360 እየተላለፈ ነው። የነ ጋዜጠኛ ጌጥዬ መሰሎች እየተሳደዱ ነው። እነ ኮሎኔል ፈንታውን፣ እነ አርበኛ ታላቁ እስክንድር ነጋ፣ እነ መከታው፣ እነ ደረጀን ብቻቸውን አስቀርተህ በመጨረሻም ልታስበላቸው ወይንም አስገድደህ ለብልጽግና እንዲደራደሩ ለማድረግ ለአዲስ አበባ ዱባይ፣ ከዱባይ ጀርመን፣ ከጀርመን ዋሽንግተን፣ ከዋሽንግተን ዲሲ የሚመላለሱ አምስተኛ ረድፍ ተሰላፊ የብአዴን ባለሀብት ጋር በምታደርገው መሞዳሞድ የስልክ record ማስረጃዎች እጃችን ላይ አሉ። አንደኛ የጎጃም ስድስት ክፍለ ጦር ዝም ብሎ አይደለም የተበተኑ፣ ብዙ ታርደዋል፣ ተሰቃይተዋል። በማን? በሰፈርተኛ ጎጠኞች። ማስረሻ ሰጤ የሚመራው አምስት ስድስት ክፍለ ጦር ጎጃም ፋኖ ዝም ብሎ አይደለም የተበተኑ። ያንን ስራ ለማስፈጸም በርካታ ሚሊዮን ብሮች ከባለሀብቶች ተቀብሎ የዛ ስልክ record እጃችን ላይ anytime ለህዝብ ማሳወቅ ይቻላል። ዝም ብለን አይደለም በውሸት የምንወነጅለው። ስለዚህ የህዝብ ተስፋ የሆኑ እነዚህ ታላላቅ መሪዎች አንድ ነገር ቢሆኑ የመጀመሪያ ተጠያቂ መቶ አለቃ ማስረሻ ሰጤ፣ ሶስተኛ ተጠያቂ አምስተኛ ረድፍ፣ ሁለተኛ ተጠያቂ እያሱና መሰሎቹ፣ ሶስተኛ ተጠያቂ አምስተኛ ረድፍ ተሰላፊ ብአዴናውያን መሆናቸውን ለህዝብ ለማሳወቅ እንወዳለን። አንድ የምትይዝ ነው። ሁለተኛ በቅጽል ስማችሁ የምናውቃችሁ ጃን፣ ጆን፣ ሳም፣ ቶማስ፣ ቶማስ ጃፈርሰን ምናምን፣ እኛ ቶማስ ጃፈርሰን እንግሊዛዊ እንጂ ወሎዬ አንልም ብለህ በ fake ስም የመጣህ፣ በየከተሞቹ በዘመዶች ስም ትልልቅ ሆቴሎች የገነባህ፣ የወያኔ ስርዓት የስለላ መዋቅር ውስጥ ስትታገል የነበርክ፣ ኤርትራ በረሃ ድረስ በጌታቸው አሰፋ ተልከህ አርበኞች ግንባርን፣ ግንቦት ሰባትን የመሳሰሉ ጸረ ወያኔ ኃይሎችን መረጃ እየሰበሰብክ ለወያኔ ስታስረክብ የነበር፣ እየሰለልክ በወያኔ የአገዛዝ ዘመን በየኤምባሲው ተሰግስገህ የካድሬ ስራ ስትሰራ የነበርክ፣ ወያኔ ወደ መቀሌ ስትሄድ የወያኔ ስርዓት ሲፈርስ ከኤምባሲ ወጥተህ በአውሮፓ፣ በአሜሪካ፣ በጀርመን በመሳሰሉት ሀገሮች ተሰግስገህ በአማራ ማህበራቶች ውስጥ ገብተህ አሁን የብአዴንን ስራ የፋኖን ስራ እያስተጓጎልክ እየሰለልክ ያለህ ስብስብ እያንዳንድ ትታወቃለህ። ይሄ ደም የፈሰሰበት ነው። ይሄ የፖለቲካ ድርጅት አይደለም፣ የትግል ድርጅት ደም የፈሰሰበት ነው። አንተም ሳይሆን ዘመዶችን በሰላም አይኖሩምና እያንዳንድ መረጃው ስላለን ከድርጊት እንድትቆጠብ ነው። ሌላው ሶስተኛና የመጨረሻ ማሳሰቢያ ለዲያስፖራ ነው። ለዲያስፖራ ያለኝ መልእክት፣ ስደተኛ ዲያስፖራ ለእኔ ቢጤ አይነቶች በተራ ቁጥር 2 ላይ የጠቀስኩት ዝርዝር ጉዳይ ይሄ በተለያየ በ scholarship በየኤምባሲው ተሰግስጎ የነበረ በወያኔ ዘመን እንዳሸን የፈላው ለስለላ የተላከ ቡድን በሙሉ በዲያስፖራ ነው። በ scholarship የመጣው በሙሉ አሁን ከብአዴን ጋር የሚሰራ ነው። አሁን የፋኖን እጅ ጠምዤ በብአዴን ኔትወርክ አስገብቼ የክልልነት ጥያቄ አረካለሁ የሚለው ስብስብ በሙሉ አሁን አብንን ማነው አፋድን አሁን ተቆጣጥሮ ያለው ስብስብ፣ እጅ ከፍንጅ አሁን የተያዘው፣ እኛ ጋር አንገት ለአንገት ተናንቆ እዚህ ደረጃ የደረሰው ስብስብ ይሄ ስብስብ ነው። ስለዚህ ዲያስፖራው የኔ ቢጤ በምንም አይነት መንገድ ቢሆን ከዚህ በኋላ የአካባቢያዊ አደረጃጀት፣ የጎጃም አደረጃጀት፣ የወሎ አደረጃጀት፣ የሸዋ አደረጃጀት፣ የምን አደረጃጀት የትም ላይደርስ አይችልም። ያ አደረጃጀት ወደፊት ከመጣ ነው ከክልል ውጭ ያለ አማራ የብአዴን አደረጃጀት ነው። Normally ይሄ አደረጃጀት የአምስተኛው ረድፍ የብአዴን ተሰላፊ አደረጃጀት ነው። አደረጃጀት አማራ እንደ አማራ አንድ አማራ ሆኖ አጠቃላይ አማራ ወለጋ የሚወለድ፣ ሸዋ የሚወለድ፣ ጅማ የሚወለድ፣ መቀሌ የሚሄድ አማራ አማራ ነው። ስለዚህ የትም ሀገር ቢሆን በተወለደበት ባደገበት አካባቢ ሳይሆን በአማራ አማራነቱ ተከብሮ ሁሉንም ያቀፈ አደረጃጀት መስርቶ ለመሄድ የዲያስፖራው ከፍተኛ ድጋፍ ያስፈልጋልና ዲያስፖራ በአንድ ቁም፣ ክልሉም ውስጥ ያለህ ክልሉም ውጭ ያለህ አንድ አይነት አደረጃጀት ይዞ ለመሄድ አንድ ላይ ተሰባስበ መምከር አለብህ። ይሄ አምስተኛ ረድፍ ተሰላፊ የብአዴን ስብስብን ከውስጥ ከየአደረጃጀትህ መንጥረህ አውጣ የሚል መልእክት አስተላልፍ።